እንግዲህ የተሰራው ቁርስ ይህንን መስሎ አልቋል ማለት ነው። ትወዱታላችሁ በእርግጠኝነት። ባቄላ ባቄላዬ ባቄላ አሹቅ ንፍሮ፣ ሌላ ነበረ ደግሞ ምንድን ነበር የሚሰራው? ፉል። እኔ ደግሞ ፉል ሰርቼላችኋለሁ። ቪዲዮውን ወደ ኋላ ተመልሰን እናያለን። መልካም ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? ፋፊስ ነኝ። እስኪ ዛሬ ስሜን ልንገራችሁ። ፋፊ ነኝ አልልም እኔ። አንድ ቀን የሆነ ቦታ ሄድኩላችሁና ስምሽ ማን ነው ተባልኩኝ። ስምሽን ተናገሪና ወደ መጣሽበት ሂጂ። ስሜን ሳልናገር ወደ መጣሁበት ነው የሄድኩት። ለምንድን ነው አላውቅም ማለት ነው። ለማንኛውም ለፈገግታ ነው። እንዴት አደራችሁ? እንዴት ናችሁ? አለሁላችሁ። እኔ ሰላም ነኝ። ቀናችሁ እንዴት ነበር? አዳራችሁ? ቀኑ ገና አልተጀመረም። ከኔ ጋር ግን አሁን ተጀመረ ማለት ነው። አዎ እንደምታዩት አጠገቤ በትን ሻይ ይዣለሁ፣ በብርጭቆ ሻይ ይዣለሁ ማለት ነው። እዚህ ጋር ደግሞ ቁርስ እየሰራው ነው። በነገራችን ላይ ቁርሴን የምሰራው በ silent ቀርጬ ከዛ በ record ነው የማቀናበርላችሁ ስለማይመቸኝ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬስ ምን ልትሰሪ ነው? በምግብ ሞላችሁ ቤቱን በሉኝ። የኔ የዩቲዩቤ ላይ ሄዳችሁ ካያችሁ about ኤ ማለት ነው የተለያዩ ምግቦች፣ የውጭ ሀገር የምናምን የምናምን ምግቦች፣ ውበቶች፣ እንደዚህ ማህበራዊ ጉዳዮች ሁሉ አጠቃላይ የኔ life ስለሆነ ለጊዜው እንግዲህ life ኤን የማሳልፈው ምግብ እየሰራው አንዳንድ ነገር እያደረግኩ ነው። ዛሬ እንግዲህ የምሰራላችሁ የባቄላ ፉል ነው። ሰሞኑን በፉል ነው ማስንበሸብሻችሁ ማለት ነው። እና እንግዲህ ፉሌን ለመስራት የሚያስፈልጉኝ እዚህ ጋር እንደምታዩት የማቁላላ ሽንኩርት፣ በደቃቁ የተከተፈ ሽንኩርት፣ ቲማቲም፣ ቃሪያ፣ ራሱ ፉሉ ያስፈልገኛል ማለት ነው። እንግዲህ እንደምታዩት መጥበሻዬን ምድጃዬ ላይ አድርጌ ዘይት አድርጌ ሽንኩርቴን እያቁላላሁ እገኛለሁ። ይህንን ቪዲዮ የቀረጽኩላችሁ በእኔ ባለሁበት ሀገር ከጠዋቱ 6 ሰዓት ከ15 ደቂቃ ነው ማለት ነው። ከእንቅልፌ ተነስቼ ምንም አልሰራሁም። በነገራችን ላይ ዩቱብ ለእኔ ጠንካራ አድርጎኛል። በጣም የሆነ እንደ ጓደኛ ሁሉ ነው የምጠቀመው። ማለት እንደ ጓደኛ ስላችሁ እናንተ ጋር መጥቼ የማውራው ነገር፣ ለእናንተ ጋር ያለው ነገር እንዳለ ሆኖ እሱ ደግሞ ጠዋት ተነስቼ እንደዚህ እቃዎች አቀራርቤ ሰርቼ በስነ ስርዓት አድርጌ ምናምን በቃ እንደዚህ እኔ እንጃ ጓደኛ እንዴት ነው ጠንካራ እንዲሆን የበለጠ እንዲበረታታ። አሁን እንደዚህ እንደምታዩት እንግዲህ ሽንኩርቴን እያቁላላው ነው። ቁርሴን ሰርቼ ደስ ብሎኝ ማለት ነው። ቪዲዮዬን ቀርጬ ለሚበሉት ሰዎች ለቤተሰብ አብልቼ በልተው ጠጥተው ምናምን ጨርሰው ይሄው እዚህ ጋር እንደምታዩት ቲማቲምን ጨምሬያለሁ። እነሱን እንደዚህ አብልቼ አጠጥቼ ምናምን ለራሴ በመጀመሪያ እንድተነሳው አድርገው ያው ማንኛችንም እንደምናደርገው ተጣጥበን ጥርሳችን ቦርሸን ምናምን ወደ ስራችን ነው የምንሄደው። እኔም ተጣጥቤ ወደ ማድ ቤት ነው የምሄደው ለቁርስ ማለት ነው። ቁርሴን ካዘጋጀው በኋላ ሁላችንም ሴቶች እንደዚህ ነን። ትዳርም ውስጥ ሆን ቤተሰብም ሆን ብቻችንንም ሆን እንደዚህም እንደኛም በሰው ቤት ሆነ የምናሳልፈው ሁላችንም እኔ በእኔ ሁላችንም ሴቶች ከሞላ ጎደል ካልሆነ ተነስተን በጠዋት ወደ ማዕድ ቤታችን ሄደን የቤተሰባችን የሚጠቀሙትን ልጆቻችን የሚጠቀሙትን እኛም ራሳችን መብላት ስላለብን የሚበሉትን ነው የምናዘጋጀው ማለት ነው። እና እኔ ተነስቼ ውሃ ለእኔ በቃ የመጀመሪያ ውሃ ከሌለ አልችልም፣ ቀኔ አያምርም ትላላችሁ። ውሃ ጠጣለሁ። እኔ ቢያንስ 2-3 ብርጭቆ ውሃ ጠጣለሁ። ከቻልኩ ግማሽ ሊትር ውሃ በባዶ ሆዴ እጠጣለሁ ማለት ነው። ውሃ በጣም ጠቃሚ ነው።
በዚህ አጋጣሚ ማለት ነው እየተቁላላ ነው ያለው ሽንኩርቱና ቲማቲሙ አንድ ላይ። እኛ ሰው ቤት ያለን ልጆች መሆን በተለያየ ነገር ያልተመቻቸ ነገር ላይ ያለንም እህቶች ትንሽዬ ውሃ ጠብ ታደርጋላችሁ። ቲማቲሙ በደንብ ብስል እንዲል ዘይት ስላላበዛሁበት ማለት ነው። አንዳንዴ እኛ ሰው ቤት ነን፣ እኛ የተመቻቸ ህይወት ውስጥ አይደለንም እያለን ራሳችንን በጣም እንጎዳለን። ግን ራሳችንን መርሳት የለብንም። ራሳችንን መጉዳት የለብንም። ጎበዞች፣ ጠንካራ ሴቶች መሆን አለብን ማለት ነው። እኔ ጠንካራ ነኝ ብዬ ብናገር በራሴ ምንም ነገር እንትን አልልም። እንደምታዩት ትንሽዬ ስልስ አምጥቼ እንትን የቲማቲም ስልስ አድርጌበታለሁ፣ ከለሩ ቀላ እንዲልልኝ ማለት ነው። እንደዚህ በምታዩት መልኩ በደንብ እየጠበስኩትኝ ነው። ያው እንግዲህ የምትሰሪው ሌላ የምታወሪው ሌላ ልትሉኝ ትችላላችሁ። ነገር ግን እኔ እየሰራው እኔ በቃ ማስተማር፣ ከመማር መረዳዳት፣ የሆነ ነገር መደጋገፍ። ዛሬ ላይ እኔ ብዙ ተከታይ የለኝም፣ ተመልካች የለኝም። ነገር ግን አንድ ቀን እንደማድግ አውቃለሁ፣ አምናለሁ። እዛ ያደግኩ ቀን ደግሞ እህቶቼ ከእኔ ተምረው ወደ ለውጥ መንገድ እንዲሄዱ፣ ራሳቸውን እንዲወዱ፣ ራሳቸውን እንዲንከባከቡ፣ ራሳቸውን እንዲያፈቅሩ፣ ከምንም በላይ እናንተ ለሰው ፍቅር መስጠት ስታስቡ መጀመሪያ ራሳችሁን አፍቅሩ ማለት ነው። ምክንያቱም ራሳችንን ካልወደድን ሌላ ነገር ማድረግ አንችልም እና ጎበዞች መሆን አለብን፣ ጠንካሮች መሆን አለብን፣ ደካማ መሆን የለብንም። እንደዚህ ልላችሁ የፈለግኩትኝ ምግብ እየሰራሽ ሌላ ወሬ ማውራት ምን አስፈለገሽ ካላችሁኝ፣ አንዳንዴ እንደዚህ ምግብ እንሰራለን። መጀመሪያ ይኸው ፉሉን ፉል ከፈቱ እንዴት እንደሚያደክም ይሄ መክፈቱ ማለት ነው። በስንት ጉድ ነው የሚፈረጠፈው። አሁን አቤት በስንት ድካም ተሳክቷል። እንደዚህ ካደረግኩኝ በኋላ አብሬ አዋህደዋለሁ። በደንብ ተዋህዶ የተወሰነ መብሰል አለበት። ብዙ መብሰል የለበትም፣ ነገር ግን የተወሰነ መብሰል አለበት ማለት ነው። እና ምን ልላችሁ ነው፣ ምግብ እየሰራን ፀጉራችንን አስረነው ፊታችንን ይሄ ላቦቱ ብዙ ነገራችን ይጎዳል፣ ብዙ ነገራችን። ነገር ግን ራሳችንንም መጠበቅ እንዳለብን፣ ብዙ ነገር ማድረግ እንደምንችል፣ አይ አንዳንድ ነገር ማድረግ እንደምንችል መማር አለብን እችላለሁ ብለን። ያው እንግዲህ እንደምታዩ ቁንዶ በርበሬ ጨምሬያለሁ ወይም black pepper፣ فلفل أسود ማለት ነው። ለማንኛውም እንደዚህ እንደምታዩት እያማሰልኩትኝ ነው። በደንብ ካመሳሰልኩትኝ በኋላ የተወሰነ ደቂቃ እሳት ላይ ጥደዋለሁ። እዚህ ጋር የያዝኩትን ሻይ ፎት እያልኩ ነው። ከዚህ በኋላ እኔ ስፖርት ልሰራ እሄዳለሁ። የት ነው የምትሄጂው አትሉም እንዴ? የምሄደው ወደ ክፍሌ ነው። እንደምንም ብትሆን ትንሽዬ ክፍል አለችኝ። እዛች ክፍሌ ደግሞ የፈለኩትን ነገር ማድረግ እችላለሁ። አንዳንዴ ቁመን እንውላለን። ቁመን ነው ብዙ ጊዜ የምንውለውና እግራችን፣ መቆሚያችን፣ ወገባችን፣ ብዙ ነገራችን ይጎዳል። ያ ነገር እንዳይሆን እንዳያጋጥመን አንድ ትንሽዬ እንቅስቃሴ በቻልነው መጠን ኦንላይን ላይ ብዙ አይነት የሚያስተምሩ ጎበዝ ጎበዝ አስተማሪዎች አሉ። እነሱን እያየን፣ የጤና ባለሙያዎች ለዛውም ማለት ነው፣ ራሳችንንም check ማድረግ አለብን። እና እኔ አሁን ይችን ቪዲዮዬን እንደዚህ record ካደረግኩኝ በኋላ ቀጥታ ወዴት ነው የምሄደው? እዚህ ጋር ሻይ እየጠጣሁ ነው እንድነቃቃ። የተወሰነች 15 ደቂቃ የ30 ደቂቃ ለራሴ ጊዜ ሰጥቼ ሁሉንም ትቼው ነው እንጂ ስራ ጨርሼ አይደለም። ገና ስራ እየተጀመረ ነው። እንቅስቃሴ አደርጋለሁ ማለት ነው። እንግዲህ እኔ ወደፊት ጠንካራ እናት፣ ጠንካራ ሚስት፣ ጠንካራ እህት፣ ጠንካራ ልጅ መሆን እፈልጋለሁ። ገና ነኝ፣ ትዳር የለኝም። ግን ያው ትዳር ለመያዝ እያሰብኩ አስባለሁ። ማንኛችንም እናስባለን እና ለልጄ ምሳሌ መሆን ነው የምፈልገው፣ ለልጆቼ፣ ለትዳሬም፣ ለባለቤቴ ማለት ነው። ለወደፊት የት አለ ግን ባሌ? እንግዲህ ያው ከዘመኑም አንፃር ካለንበትም ጊዜ አንፃር ራሳችንን ያው እንግዲህ ጎበዝ ማድረግ ግድ ነው እላችኋለሁ ማለት ነው።
ጉዴ ነው። ምን አሳቀሽ አትሉም እንዴ? የት ነህ እያልኩኝ ነው የሳቅኩት። ለማንኛውም ቡሌ በዚህ መልኩ ተሰርቶ አልቋል። አሁን እንደምታዩት ይሄ ከታች ያለው chicken ካሚኒው እንዳይቃጠልብኝ ይችን የምታዩትን አንትቼ አድርጌያለሁ። ከዚያ በመቀጠል እንደዚህ የማማስልባትን ብድግ አደርጋትና ቀስ አድርጌ መፍጫ የሾርባ አትክልቶች ምናምን የምትፈጩበት መፍጫ አለ ማለት ነው። እሱን አምጥቼ ፈጨዋለሁ። ባቄላው ትንሽ ፍርስ እንድል፣ ምክንያቱም መዳም አትወድም ማለት ነው ከነ ባቄላው መብላት እና ባቄላው ፍርስ እንድል የተወሰነ አምጥቼ እንደምታዩት በዚህ በምታዩት መልኩ ቀስ እያልኩኝ አልፌ እንደ የሆነ ሙቀት ቡና ምናምን እንደ የሆነ አላደል ጫን ጫን ብላችሁ እንዳስተካክሉት ነገር እንደዛ አስተካክላለሁ ማለት ነው። በምታዩት መልኩ በጣም ያምራል ከለሩ ማለት ነው። በጣም ነው የሚያምረው። እንደዚህ እንደምታዩት ለተወሰነ ጊዜ ካደረኩትኝ በኋላ ጨርሼው ይኸው ተመልሻለሁ። ተመልሼ እንደምታዩኝ እሳት ላይ መልሼ ጥጄዋለሁ። እዛ አጠገቡ የምታዩት በራዷ ከሱ ጋር የምትበላው ሻይ እየበሰለ እየፈላ እየፈላ ይገኛል። ትንሽዬ ውሃ ጨምርበታለሁ፣ ትንሽዬ ማለት ነው። ለግለግ እንድልልን ድርቅ እንዳይል ማለት ነው። እንዲህ በዛውም ሽሮ ሽሮ ይምሰለኝ እንጂ ምን በወጣኝ። እሱ እስከ ሽሮ እስከ ባቄላ አይደል የሚሰራ? ከባቄላ ካተር ሌላ ከሽሮ ከሽምብራ ጓያ ካወቃችሁ ከጓያ፣ ጓያ ግን ይሰብራል ብዙ ጊዜ ማለት ነው። እንደምታዩት ካደረግኩኝ በኋላ አሁን ወደ ምንድን ነው የሚባለው ወደ መጨረሻው ላይ ሄዷል። እንደዚህ በምታዩት መልኩ ሳህኔን አቅርቤያለሁ ማለት ነው። እሳቴን አጠፋፋለሁ። እዛ ጋር ሻይ እየፈላ ነው። እንደምታዩት አምጥቼ ከሳህኔ ላይ ገለብጠዋለሁ ነው የሚባለው፣ እጨልፈዋለሁ አልባልም፣ አልጨለፍኩትኝም ማለት ነው። ከዛ እዛ ጋ ይኸው እሳቴን አጠፋው። እንደዚች አድርጌ አስተካክለውና እኔ አምሮኛል። ራሴ የሰራሁትን ራሴ ማድነቅ ቢከብድም ለእኔ ግን ተመችቶኛል ማለት ነው፣ አምሮኛል። ከዛ እንደዚህ እንደምታዩት olive oil ወይም ደግሞ የወይራ ዘይት ወይም ደግሞ ዘይት ዘይቱን አምጥታችሁ ከላዩ ላይ እንደዚህ ትንሽዬ ታደርጉበታላችሁ። ጣዕሙ የሌለ ነው የሚሆነው። ከዛ እኔ ያደረኩትን ቃሪያ ብታዩ ግን ልጅቷ ጤነኛ ነች ትላላችሁ ማለት ነው። በእጄ የያዝኩት ቃሪያ በሙሉ በነገራችን ላይ ቃሪያውን አጥቤዋለሁ። እንደዚህ ክብብ ብሎ ሳይ እኔ ደስ ይለኛል። አልበላም፣ ብዙ ጊዜ ብዙ ቃሪያ አላበዛም፣ ምክንያቱም ጨጓራዬ ትንሽ ያመኛል ማለት ነው። እና ብዙ ቃሪያ አልጠቀምም፣ ግን የተወሰነ ቃሪያ ብላለሁ። እንደዚህ ለ decor ነው እንደዚህ ያደረኩት እንደዚህ እንጂ የሚበላው ሰው የለም። ካስፈለገ ቃሪያዎችን አንስቼ እጥብ አድርጌ አነሳችኋለሁ ማለት ነው እንጂ ይሄ ሁሉ እንደዚህ ወስጄ ለመዳም በሰጣት ወይ እየተበቀልሽን ነው የምትለኝ ማለት ነው። በምታዩት መልኩ አልቆልኛል። እንግዲህ ቪዲዮዬን አይታችሁ ከምተመቻችሁ ከወደዳችሁት ሰላም ከማለቴ በፊት like፣ share በማድረግ አበረታቱኝ እላችኋለሁ ማለት ነው። እስካሁን አብሬያችሁ የነበርኩት የእናንተው እህታችሁ ፋፊ ነኝ። የዛሬው ቪዲዮዬ ይህንን ይመስል ነበር። ሁላችሁም በያላችሁበት ደህና ዋሉልኝ። ሰላም ፍቅር ለኢትዮጵያ ሀገራችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቻው ቻው።